ጨረስኩ በቃ። እኔ እዚህ መንደር እኔ ለዚህ እድርተኛ ጥሩምባ አለፈ ጨርሻለሁ። አለፈ ትዕግስቴ አልማዝ ኧረ ተይ አለፈ አልኩ እኮ ኧረ ተይ እንጂ ጨርሻለሁ። በቃ ትዕግስቴ አልቋል። በቃ እይ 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 ወይ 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 እኔ ከሊቀመንበርነት ወርጄ ይቀርቃል። ከሊቀመንበርነት ወርጄ ራሴን ዝቅ አድርጌ ጥሩምባ ስለደፋው በእኔ ላይ መፈንቅለ እድር፣ በእኔ ላይ መፈንቅለ እድር። ሌላውን ተው፣ የአልማዝ ነገር እኮ ነው አንጀቴን የበላኝ። እኔ ለእሷ እንዲህ ነኝ፣ እኔ ለእሷ እንዲህ ነኝ። ባለፈው አጎቴ ሞተ ብትል በእድራችን ሕግ መሰረት ጦርምባ ለአንድ ሰው ሲሞት 40 ጊዜ ነው የሚነፋው። እኔ አልማዝዬ ናት ብዬ 50 ጊዜ ነፋው። እሷ ለእኔ ውይ፣ እሷ ግን ለእኔ ሴራ በእኔ ላይ አሴረች፣ በእኔ ላይ ሴራ። ቆይ ቆይ፣ ለዚያው የዚህ መንደር እድርተኛ ባህሪ ተቋቁም። አንድ ጊዜ የታችኛው መንደር አላልሰማንም፣ ታች ወርደህ ንፋ ሲለኝ ታች ወርጄ ስደፋ፣ እንደገና የላይኛው ኦሮ ላይ ወርደህ ንፋ ሲለኝ ተራራ ላይ ወጥቼ ስደፋ፣ ስግጥ ተበያ። እነሱ ዛሬ በእኔ ላይ መፈንቅለ ዕድል አደረጉ። አመሰግናለሁ እድርተኞች፣ አመሰግናለሁ። አዎ አቤት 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 አቤት! ጭራሽ አልማዝ አንቺ በእኔ ላይ ምን ያረግሽ አልኳት። ተወኝ ተወኝ ተወኝ፣ እኔ ልጄን አስመርቄ ደስታ ላይ ስለሆንኩ ደስታዬን አታበላሸው አለች። ለነገሩ ጊዜ የተበላሸ አንቺ ልጅ ሲመረቅ ነው። አዎ አዎ አውቀዋለሁ እኮ የዩኒቨርሲቲ ኮምፒውተር ሲሰርቅ የኖረ ልጅ በ computer science ተመርቆ ነው። ኧረ አውቀዋለሁ እኮ። አዎ send የሚለውን ጽሑፍ ሰነድ ብሎ የሚያነብልኝ ተመረቀ። አይ አይ ያሳየኛል፣ በዚያንችን ነገር ያሳይ። አዎ አውቀዋለሁ እኮ። ይገርማችኋል፣ ነገረኝነት በዘር ነው፣ አውቀሻለሁ፣ በዘር ነው። ባለቤቷ እንዴት ያለ ነገረኛ ዝንብ ገደላችሁ ብሎ የሚጣላ ነገረኛ አውቀዋለሁ። የባለፈው ልደቴ ነው ሽበሽ እንዳትቀር አለ። እኔ ደግሞ እሱን አክብሬ ምን የመሰለ ሽቶ ገዝቼ ስጦታ አብዬ ሰጠው። እንዲህ አርጓ እያለ ምን ነው የሽቶ ስጦታ ሰጠኝ ሸታል እያልከኝ ነው? ተመልከቱ እንግዲህ፣ ተመልከቱ እንግዲህ ነገረኝነት። አቤት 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 ነገረኝነት! የኔ ዞሮ ዞሮ ባለፈው ተሰብስበው ጥያቄ አለን ጥያቄ አለን። እሺ ምንድን ነው ጥያቄው ስላቸው አነስ ያለ ጠባብ ድስት እንዲገዛልን እንፈልጋለን አሉ። ወዲያ የእድሩ ምን የመሰለ ትልቅ ጎላ እያለ፣ አንድ በሬ የሚቀቅል ምን የመሰለ ሰፊ ጎላ እያለ እንዴት ጠባብ ብረት ድስት ይገዛ ትላላችሁ ስላቸው እንፈልጋለን እንፈልጋለን። እሺ እንዲህ ከሆነ በኮሚቴ ተወያይተን እንወስናለን፣ ጊዜ ስጡን። እምቢ። ተመልከቱ፣ እምቢ አሉ። የእድሩን ንብረት አውድመው ጨረሱት። ማንቆርቆሪያ ሰበሩ፣ ዞማ። መጠጫውን ሰበሩ፣ ዞማ። ድንኳኑን ጎላውን ቀደዱ። ወድጄ ኮማንድ ፖስት አውጃለሁ። ኧረ እንዴ ኮማንድ ፖስት አውጃለሁ። ማን ሞኝ አለ እንዴ? አውጃለሁ። እኔ እኮ ግርም ያለኝ ነገር ቆይ ጥያቄ ካልተመለሰ ብላችሁ የእድሩን ንብረት የምታወድሙት ጥያቄያችሁን ስመልስ በምን ልትገለገሉ ነው? ያ አስቸጋሪ እኮ ነው። በጣም አስቸጋሪ እኮ ነው። ይሄ እንዲያው ሰው ግራ ነው የሚገባኝ፣ ግራ ነው የሚገባኝ። ባህሪው አስቸጋሪ ነው። እውነቴን ነው የምላችሁ። ለምንድን ነው የረጋ ዘይት እየበላችሁ የማትረጋጉት? ተረጋጉ እንጂ የሰከን በሉ እንጂ። እንዴ ቅቤ የምትበሉ ምን ልታሳዩ ነው? ቅቤ ነገሩ የትኛውን ቅቤ? የሙዝ ቅቤ፣ የሙዝ ቅቤ ምን ልታሳዩ ነው? እንዴት ነው ይላል። አንዱ ደግሞ በጣም በቀደም አንደኛው ነገር መጣ። ሽበሺ አለ። አቤት። እኔ እንግዲህ እድሩ ከተቆረቆረ ጀምሮ የእድሩ ምሰሶ ነኝ እና እኔ ሽበሺ ማገር ነኝ። እሺ እሺ፣ ቀጥል። ጥያቄ አለ። እሺ፣ ልጄ ነጠላ ዜማ ሊያወጣ ነው። ግጥምና ዜማ ጨርሷል። ነገር ግን ገንዘብ ስላጠረው እድሩ produce እንዲያደርግለት በትህትና እጠይቃለሁ። ኧረ እንደዛ ነው? አዎ እጠይቃለሁ። እሺ እንደሱ ከሆነ ግጥምና ዜማውን ልስማ።
መጣና ልጁ ዜማውን አሰማኝ። ይገርማችኋል። እንዴት ነው ላንቆርቁረው? እንዴ ዜማውን ላንቆርቁረው? ከዛ በፊት ግን ይቅርታ አድርጉልኝ፣ ደም ግፊት፣ ደም ማነስና አደገኛ ጨጓራ ያለባቸው ሰዎች አንድ ጊዜ ውጭ ጠብቁ። ዜማው ለእናንተ አይመከርም። የለም ጨጓራ የለም። ላዜማው አዜም ገና ሲጀምር ምነው ወንድም ያሁን ደህና ነበርክ፣ ብርድ መታ እንዴ ስለው፣ አይ መግቢያው ነው አለ። ኦያ መግቢያው ነው። አዎ ቀጥል ቀጥል፣ አይ ቀጥል። ነይ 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 ባትመጭስ እኔ ምን አገባኝ? ጀጁ ጅጃ ጀጂጆ ኧረ ነይ የኔ ቆንጆ ደዱ ዲዳ ኧረ ነይ የኔ አራዳ በቡቤባ ኧረ ነይ የኔ ቢጫ ወባ። ተይ ተይ ገቤ ውጭልኝ ገቤ ሂጂልኝ ውጭልኝ ባትመጪ ብትወጪስ ኧረ ምን አገባኝ? ተይ ጨረስክ አልኩት። ይቀረኛል። ዋይ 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 ሪ ሪ ሪ ሪ ሪ ሪ ሪ። ይሄስ ምንድን ነው ስለው featuring featuring ነው፣ featuring ነው። አይ ጥሩ ጥሩ ብዬ እሱን ሳልጨርስ አንዱ መጣ ደግሞ ከተታ ይበሺ አለ። አይ እሱን ተወው፣ የእኔ ወቅታዊ የሆነ አንገብጋቢ የሆነ ነጠላ ዜማ አለኝ፣ produce አድርግልኛል። ቆይ እኔ የእድር ሊቀመንበር እንጂ ሆፒ Entertainment ነኝ እንዴ? ግራ ግብት ያለኝ እኮ እኔም አሁንም። እሺ እስኪ ምንድን ነው ያንተስ ስለው፣ ኧረ አንገብጋቢ ነው አለ። አንገብጋቢ ነው፣ አገራዊ ጉዳይን የያዘ ነው፣ አነጋጋሪ ነው አለ። እስቲ ልስማው። ኧረ ጎራው፣ ኧረ ወንዱ፣ ኧረ ጀግናው ተነስ፣ ኧረ ወንዱ ተነስ፣ ሰይ፣ ኧረ ጀግናው ተነስ፣ ክላሽን አንሳ፣ መሳሪያን አንሳ፣ ኧረ እንዳተኛ አሁን ተነሳ፣ አሁን ተነሳ፣ ግንባሩን በለው እንዳፈራ፣ እንዳፈራ ግንባሩን በለው፣ ደረቱን በለው። ጨረስክ አልኩት። አዎ። ግጥምና ዜማው ጥሩ ነው፣ ግን ጣሊያን ተመልሶ ሲመጣ produce አደርግልሃል። ወንድማማች ለማጋደል እኔ ይሄን produce አላረግም። ፕሮዲውሰሮች ራሳችሁን ጠይቁ። ለማንኛውም ምን ልል ፈልጌ ነው፣ በነገራችን ላይ አርቲስት ትዝ አለኝ። ይገርማችኋል፣ እዚህ መንደር አንድ አርቲስት አለ። በነገራችን ላይ አርቲስት በሁለት ይከፈላል። ታዋቂው ፈላስፋ ዚነዲን ዚዳን "There are two types of artist" ይላል። ዚነዲን ዚዳን የሆነ ይሁን ይላል። ብቻ ምን አለ? በሁለት ይከፈላል። ምንና ምን አትሉ? Fridge artist and oven artist። እሺ፣ fridge artist ማለት የጋለ ስሜት፣ የደም፣ የፈላ ደም፣ የሞቀ ደም በጥበባዊ መንገድ የሚያቀዘቅዙና የሚያረጋጉ ሲሆኑ፣ and then oven artist ትላለህ። እዚህ ላይ እንግዲህ oven ላይ እንምጣው። Oven ደግሞ የተረጋጋ የሰከነ ደም የሚያሞቁ ናቸው። ረገሌ እያሉ፣ ኧረ በለው እያሉ። ስለዚህ oven ኦች please slow down, slow down። አሁን እንደዛ አደረኩኝና ይሄኛውንም በቃ ለጣሊያን ብዬ ሸኘሁትና፣ ቆይ ምንድን ነው ግን ይህን የመንደር ሰው ያጠገበው ብዬ ሳስብ አንድ ነገር መጣኝ። ምን አትሉኝ? የጀሶ እንጀራ። አዎ፣ የጀሶ እንጀራ። በቃ ዓመቱን ሙሉ ወቅታዊ ጉዳይ ምንድን ነው ሲባል አንዱ የጀሶ እንጀራ ነው። እውነቱን ነው። የጀሶ እንጀራ ነው ያጠገባቸው ዝም ብዬ ሳስበው እሱ ነው። እንደውም ባለፈው እዚሁ አንድ ወዳጄ ሱቅ ሄዶ እንጀራ ሲገዛ፣ ምነው እንጀራውን ሲያይ በጣም ነጣበት። ወንድም ይሄ እንጀራ በጣም ነጣ፣ የጀሶ ነው እንዲህ አለ ባለሱቁ። አዎ ነው፣ ቀለም አልተቀባም፣ ቀብተህ ብላው። አሁንም እኮ መደበኛ ምግባችን አረጉት። ይገርማችኋል። እንደውም ማስታወቂያም እየሰሩ ነው አሉ። ጀምረዋል አሉ ማስታወቂያ። አገሪት የጀሶ እንጀራ 90% የተጣራ ጀሶ፣ 10% ጤፍ ጣል አለ። ሰርገኛው 10% ጣል ተደርጎበታል። የጀሶ እንጀራችን አስተማማኝ ነው። ለጨጓራ፣ ለካንሰር፣ ለደም ግፊት ያጋልጣል።
ያጋጥታል የእኛን እንጀራ አቅርቦቱ አለ ብለው ማስታወቂያ ሰሩ አሉ። እኔ ዞሮ ዞሮ ሳስበው አሁን ስብሰባ ሰለቸኝ። ይገርማል። ውይይት ሰለቸኝ። እኔ ብዙ ጊዜ አወያየዋቸው ሰበሰብኳቸው። ቆይ አሳን ከባህር አውጥቶ ከሞት አዳንኩት የሚል ሰው ጋር እንዴት ብዬ ልግባባ? እንዴት ብዬ ልግባባ? ሰለቸኝ እኮ። መንደሩ በነገር ታምሷል። ይገርማል። በነገር ታምሷል። አሁን እዚች አስካልና አልማዝ በቀደም ተጣልተው ተኮራርፈው ሰንብተው ነበር። አልማዝ አሁን በቀደም ይመራትና ስምንት በረኪና ትጠጣለች። ይገርማችኋል፣ በስምንቱ አልሞተችም። This is chance, this is chance። በቃ አልሞተችም። ስምንት ላይ ጠጣቸውና ሄደው ለአስካል ነገሯት። አስካል አሏት፣ አቤት። አልማዝ እኮ ይገርምሻል ስምንት በረኪና ጠጣ አልሞተችም አሏት። አይ ይሄ እኮ የምርት ጥራት ችግር ነው። የድሮ እኮ አንድ ነው ድብን የሚያደርገው። ዞሮ ዞሮ እኔ በመነጋገር አምናለሁ እንደ እድር ሊቀመንበርነት። አሁንም እጄ ላወያያቸው እንግዲህ እስኪ እንደው ስብሰባ ይሰለቸኝ። አይ አይ አይ